በጣም የምጠላውን ታሪኬን ላካፍላችሁ ይላል። አሁንም ድረስ በጣም የምጠላው ሱስ ውስጥ ነኝ፣ ግን ማቆም አልቻልኩም። ነገሩን የጀመርኩት ዘጠነኛ ክፍል እያለሁ ነበር። ከ8 ወደ 9 ስገባ ስማርትፎን ይገዛልኛል። በጊዜው በጣም ጎበዝ ተማሪ ስለነበርኩ ስልኬን የምጠቀመው ለትምህርትና ጓደኞቼን በቴሌግራም ለማዋራት ብቻ ነበር። አንድ ቀን የሆነች ልጅ በቴሌግራም hi ብላኝ ተዋወቅኳት። በየቀኑ ማውራት ጀመርን። የት ወጣህ፣ የት ገባህ፣ ምን ሰራህ፣ class እንዴት ነው ምናምን እያለችኝ ወራት አለፉ። እኔም የሆነ ስሜት ለእሷ ይሰማኝ ጀመር። አንድ ቀን ስም ጠቅሷል እዚህ ጋር ግን ስንተኛ ክፍል ነሽ እናም ስንት ዓመትሽ ነው ብዬ ጠየቅኳት። 17 ዓመት መሆኗንና 11ኛ ክፍል መሆኗን ነገረችኝ። በዛ ሰዓት እኔ 16 ዓመቴ ሊሆን ነበር እና እሺ አሪፍ ነው ብያት ማውራት ቀጠልን። ከዛ አንድ ቀን ደውላ ዛሬ እህቴ የለችም ለምን አንገናኝም አለችኝ። እኔም እስከ ዛሬ በአካል ስላላየኋት በጣም ደስ ብሎኝ እሺ አልኳት። ከዛም ጠዋት ነበርና በቃ ቦታ ጠቅሰዋል እዚህ ቦታ ጠቅሶልኛል እዚህ ጋር ስትደርስ ወርደክ ደውልልኝ አለችኝ። እሺ ብዬ ለባብሼ ወጣሁ እና ያለችኝ ቦታ ደረስኩ። እናም ደወልኩላት። ምንም ሳትቆይ ስትመጣ ቤቷ እዛው አካባቢ እንደሆነ ገመትኩኝ። ስትመጣ ግን ሰላምታ ሰታኝ ምናምን normal ልብስ ስላለበሰች ልብሴን ልቀይር አለችኝ እና ቤት እንሂድ አብረን እንወጣለን አለች። በጣም ብዙ ጊዜ የተገናኘን ነው የሚመስለው። ዝም ብላ ቤቷ ስታስገባኝ ቀድማኝ ከፍታው ገባች እና ቤቷ ትንሽ ጠበብ ስለምትል አልጋዋ ላይ ተቀመጥ አለችኝ። ፊት ለፊቴም ልብሷን ማውለቅና መልበስ ጀመረች። እኔም ትንሽ ስለተሸማቀቅኩ ሽንት ቤት ደርሼ የመጣው ብያት ወጣሁ እና ለብሳ ትጨርሳለች ብዬ ነበር ያሰብኩት። ተመለስኩኝ እና በሩን እንደከፈትኩኝ አቀፈችኝ እና እስቲ ተቀመጥ የሆነ ነገር ላሳይክ አለችኝ። ምንድን ነው ብዬ ጠበቅኳት። ስልኳን አነሳችና አስተግፊሩላህ የ porn ቪዲዮዎችን ከፍታ ማየት ጀመርን። ከዛም እኔ እንዲህ አይነት ነገር ከዚህ በፊት አይቼ ስለማላውቅ በጣም ስሜታዊ ሆንኩኝ። እንደዛ እንደሆንኩ ስታይ የፈጠነ ልብሷን አውልቃ ራቁቷን ፊት ለፊቴ ቆመች። አስተግፊሩላህ። አረ ሴቶች ምንጋናችሁ ምንጋናችሁ ምን የተፈጠረ ያለው? አውልቃ ራቁቷን ፊት ለፊቴ ቆመች። ከዛም በቃ ተፈጠረ ይላል ዶዶዶ ታደረገና እና እዛው ከቤቱ አቅራቢያ በሚገኝ ካፌ ምግብ አዘን እዛው በልተን ሸኘችኝ። ህይወቴን ያበላሸችው ታሪክ የሚጀምረው እዚህ ጋር ነው። ቤት እንደገባሁ ማታ ደውላ አንተ በጣም ጎበዝ ነክ እያለች እኔን እያደነቀችኝ ምናምን ነበር። አስቢው ያረኩትን ነገር ቤተሰብ ቢያውቅ። በዛ ላይ የመጀመሪያዬ ስለሆነ በጣም ደንግጫለሁ። በጣም መጥፎ ነገር ውስጥ ነኝ። እናም እንደዛው እያወራን አንድ ቀን ማታ እንዲሁ እያወራን 4 ሰዓት አካባቢ ይመስለኛል ምን እየሰራሽ ነው ስላት አንተን እያወራሁ አለችኝ። እሺ ለምን text እየቆየሽ ትመልሻለሽ ስላት የምናምን ቪዲዮ እያየሁኝ ነው አለችኝ። እና okay ነው እንዴ ብዬ ዝም አልኩኝ። ማየት ትፈልጋለህ አለች። እኔም አይ እያልኩ ሳንገራግር ደስ ይላል እኮ አለች እና ለማሳመን ትንሽ ሞከረች። እሺ እንዴት ማየት እችላለሁ ስል ሙሉ የማይበትን አካሄድ screenshot እያደረገች አስረዳችኝ። ከዛም ማየት ጀመርኩ። ያው ሁሉም ሰው እንደሚያውቀው ደግሞ porn ስታዩ masturbate ማድረግ አይቀርም እና እንደዛ እያደረገች ትልክልኝ ጀመር። ወራታት አለፉ እና ምንም ሳይፈጠር ዝም አለችኝ። ስደውል ታነሳና በዚህ ስልክ አትደውል እንትና የምትባል ልጅ የለችም ሀገር ቀይራለች ብላኝ ትዘጋዋለች። ግን የራሷ ድምጽ ነበር እና እኔም አሁንም የ masturbation ሱስ ሆኖብኝ still እየተሰቃየሁ ነው። ምን ይሻለኛል? ምን ትላላችሁ? ይላል። አስተግፊሩላህ። እንደዚህ ሴት አለ ማለት like is it real? እንደዚህ ሴቶቹም ወንዶቹም በቃ anyway መልሳችሁን comment ላይ ጻፉለት። እኔ የምለውን ብየዋለሁ፣ እናንተም መልሳችሁን ጻፉለት።